የዕለቱ አርዕስተ ዜና። ቅዱስ ሲኖዶስ በኦሲኤን ቴሌቪዥን ጉዳይ ላይ ውሳኔ አሳለፈ። በግንቦቱ የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ የኦሲኤን ቴሌቪዥን ዝርዝር ጉዳይ ተጣርቶ የመጨረሻ ውሳኔ እስከሚሰጥበት ድረስ ሚዲያውን በጊዜያዊነት የሚመራ ኃላፊ በቋሚ ሲኖዶስ ተጠንቶ እንዲመደብ ተወሰነ። በሌላ መረጃም ተወዳጁ ተዋናይ አማኑኤል ሀብታሙ ከ42 ቀናት እስር በኋላ ዳይሬክተሩን ዳግማዊ ፈይሳን ጨምሮ ከ20 ተጠርጣሪዎች ጋር ፍርድ ቤት ቀርቧል። የዚህን ዝርዝር መረጃ በዜና ጥንቅራችን የምናስደምጣችሁ ነው የሚሆነው። ሰበር ዜና ከብዙ ድካም በኋላ ተሳካ። ደቡብ ክልል ሆይ እንኳን ደስ አለሽ። ለመጀመሪያ ጊዜ ብቸኛው ምስክር ጉባኤ ቤት የቅዱስ ሲኖዶስ ምልአተ ጉባኤ ወሰነ። ቤተ ክርስቲያኑን ትልቅ የሚያስብለውን ትልቅ ስራ ሰራ። 1 ቢሊዮን ብር እየፈጀ ያለው ታላቁ ቤተ ክርስቲያንን ከመመረቁ በፊት ቅድመ ዝግጅት ላይ ነው። ህንፃ ብቻ ሳይሆን የስላሴን ህንፃ እየሰራ ነው። ይህ ነው ሰርቶ ማሰራት። ይቀጥል፣ ይበረታታ እንላለን። ዝርዝር ዘገባውን በዜና ጥንቅራችን የምናስደምጣችሁ ነው የሚሆነው። አሳዛኝ የዜና መረጃ ደረሰ። ሀገረ ስብከት በአጋርፋ ወረዳ ኦዳ ነገሌ ቀበሌ ነዋሪዎች የሆኑ 6 የቤተ ክርስቲያናችን አባላት አንድ ካህንና 5 ምዕመናን ግንቦት 13 2016 ዓ.ም ከምሽቱ 4 ሰዓት ባልታወቁ ግለሰቦች ታግተው መወሰዳቸው ይታወሳል። ሆኖም እስካሁን ድረስ የገቡበት አለመታወቁን የአካባቢው ፖሊስ በዘገባው አስታውቋል። የተከበራችሁ የቻናላችን ተከታታዮች እነዚህንና መሰል የዜና ጥንቅሮች በዛሬው የዜና እወጃችን ይዘንላችሁ መጥተናል። ወደ ዝርዝር መረጃዎቹ ከማለፋችን በፊት ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር መረጃዎቹ ነው የምናመራው። አብራችሁን ቆዩ። ቅዱስ ሲኖዶስ በኦሲኤን ቴሌቪዥን ጉዳይ ውሳኔ አሳለፈ። በግንቦቱ የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ የኦሲኤን ቴሌቪዥን ዝርዝር ጉዳዩ ተጣርቶ የመጨረሻ ውሳኔ እስከሚሰጥበት ድረስ ሚዲያውን በጊዜያዊነት የሚመራ ኃላፊ በቋሚ ሲኖዶስ ተጠንቶ እንዲመደብ ተወሰነ። ከጉዳዩ አሳሳቢነት አንጻር ተገቢው ጥናት ሳይደረግ መወሰን ስለማይችል 5 አባላት ያሉት ኮሚቴ በመመደብ ኮሚቴዎቹም ዝርዝር ጉዳዩን አጥንተውና የሚዲያው መስራች በምልአተ ጉባኤው ፊት በአካል ቀርበው ንብረትነቱ የቤተ ክርስቲያኒቱ እንዲሆን በገቡት ቃል መሰረት ስሙ፣ ሀብቱ ወደ ቤተ ክርስቲያኒቱ እንዴት መዞር እንደሚችል፣ አጠቃላይ የሚዲያውን አስተዳደር ምን መሆን እንዳለበት ከ2 ወር ባልበለጠ ጊዜ ውስጥ አጣርተው እንዲያቀርቡ ጉባኤው ወስኗል። ቅዱስ ሲኖዶስ ኦሲኤን ቴሌቪዥን ለአስተዳደርና ለቁጥጥር ያመች ዘንድ አሁን ካለበት ቦታ ወጥቶ ወደ ዋናው ግቢ መጥቶ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሚያዘጋጅለት ቦታ ስራውን እንዲቀጥል ውሳኔ ይደረግ በማለት ውሳኔ አስተላልፏል። በተጨማሪ ቅዱስ ሲኖዶስ በተወያየበት የተመሳሳይ ጾታ ጋብቻና የግብረ ሰዶማዊነት ኃጢአትን በተመለከተ አጀንዳ የቅድስት ቤተ ክርስቲያንን አቋም በሚገልጽ መልኩ ራሱን ችሎ ዓለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫ እንዲወጣ ተወስኗል። ወደ ሌላኛው የዜና ጥንቅራችን ስናመራም ተወዳጁ ተዋናይ አማኑኤል ሀብታሙ ከ42 ቀናት እስር በኋላ ትላንትና ዳይሬክተሩን ዳግማዊ ፈይሳን ጨምሮ ከ20 ተጠርጣሪዎች ጋር ፍርድ ቤት ቀርቧል። ለሰኔ 11 ተቀጥረዋል። የ13 ቀናት የጊዜ ቀጠሮ። በቡድን በመደራጀት ወጣቶችን መልምሎ በማሰማራት ገንዘብ ለሽብር ቡድን ሎጂስቲክ መግዣ ለማዋል ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በትጥቅ ትግል ለመቀየር ሲንቀሳቀሱ በመገኘታቸው ተጠርጥረው የሚሉ መዘርዝሮችን የያዘ የጊዜ ቀጠሮ ማመልከቻ ፖሊስ ለፍርድ ቤቱ አቅርቧል። ተወዳጁ ተዋናይ አማኑኤል ሀብታሙ እስራኤል አገር እብደት በህብረት የተሰኘ ቲያትሩን ለማሳየት አውሮፕላን ሊያርፍ ሲል ሚያዝያ 15 ቀን 2016 ዓ.ም ከአዲስ አበባ ኤርፖርት በፖሊሶች ተይዞ ወደ አዲስ አበባ ፖሊስ ተወስዶ መታሰሩ ይታወሳል። አማኑኤል በታሰረ ከ42 ቀናት በኋላ በትላንትናው ዕለት ግንቦት 28 ቀን 2016 ዓመተ ምህረት ፖሊስ ፍርድ ቤት አቅርቦት የነበረ ሲሆን ፍርድ ቤቱ ፖሊስ የጠየቀውን ተጨማሪ ጊዜ ቀጠሮ በመፍቀድ ለሰኔ 11 ቀን ተለዋጭ ቀጠሮ ሰጥቷል። ተዋናይ አማኑኤል ሀብታሙ በተጨማሪም በቅርብ በፖሊስ ተይዞ ለእስር የበቃው የእብደት በህብረት ቲያትር አዘጋጅ አንጋፋው ከያኒ ዳግማዊ ፈይሳን ጨምሮ ሌሎች 20 ሰዎችን በአንድ መዝገብ ለፌዴራል መደበኛ ፍርድ አራዳ ምድብ ጊዜ ቀጠሮ ወንጀል ችሎት ቀርበው ሁሉንም ለሰኔ 11 ቀን 2016 ዓመተ ምህረት ተለዋጭ ቀጠሮ እንደተሰጣቸው ማረጋገጥ ተችሏል። የዚህ የጊዜ ማመልከቻ ዝርዝር እንደሚከተለው ነው። ፌዴራል መደበኛ ፍርድ ቤት ለአራዳ ምድብ ጊዜ ቀጠሮ ወንጀል ችሎት አዲስ አበባ። አመልካች የፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ። ወንጀሉ ሁከትና ብጥብጥ። ተጠርጣሪዎች አንደኛ አማኑኤል ሀብታሙ አበበ፣ ሁለተኛ ኃይሉ ታደሰ ገብረ ጻዲቅ፣ ሶስተኛ ዳንኤል እንዳለማው፣ አራተኛ ፍላጎት አብርሃም ስንቄ፣ አምስተኛ ጌትነት ታከለ፣ ስድስተኛ ያሬድ መላኩ ብርሃኔ፣ ሰባተኛ ፍስሃ እያዩ፣ ስምንተኛ ያሬድ ገብረ ጻድቅ፣ ዘጠነኛ ሙሉ እማ ሽፍሬ፣ አስረኛ ወግደረስ ቁምላቸው፣ አስረኛ ሹመት ተሻለ፣ 12ኛ ሀብቱ ባዩ አበበ፣ 13ኛ ረዳት ሳጅን ይበልጣል አስሬ፣ 14ተኛ ኢንጂነር እንዳለማው ሲመሽ፣ 15ኛ ወርቅነህ ረጋሶ፣ 16ኛ ሳጅን አብርሃም ጸጋዬ፣ 17ኛ ሳጅን ስንቴ ገብሬ፣ 18ኛ ዋና ሳጅን እምቢያለ ነብዩ፣ 19ኛ ዳግማዊ ደጀኔ፣ 20ኛ ዳግማዊ ፈይሳ የተባሉ በቡድን በመደራጀት ወጣቶችን መልምለው በማሰማራት የተለያዩ የአዲስ አበባ ከተማና ሌሎች ክልሎች የጸጥታ አካላት ካምፖች፣ የህዝብ መሰብሰቢያ አደባባዮች፣ ትምህርት ቤቶችና የመሳሰሉ ስፍራዎች ላይ የቦምብ ፍንዳታዎችን ተከስተዋል በማለት ሐሰተኛ መረጃ ለህብረተሰቡ በማህበራዊ ድረገጾች ላይ በማሰራጨት ገንዘብ ለሽብር ቡድን ሎጂስቲክስ መግዣ ለማዋል ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በትጥቅ ትግል ለመቀየር ሲንቀሳቀሱ በመገኘታቸው ተጠርጥረው በአስቸኳይ ጊዜ አዋጅ ቁጥር 6/15 ዓመተ ምህረት መሰረት በኮማንድ ፖስት አማካኝነት በሁከትና ብጥብጥ ወንጀል ተጠርጥረው በቁጥጥር ስር ውለው በምርምር ቢሮአችን በእስር ላይ ይገኛሉ። ወደ ቀጣዩ የዜና መረጃችን ስናመራም ከብዙ ድካም በኋላ ተሳካ። ደቡብ ክልል ሆይ እንኳን ደስ አለሽ። ለመጀመሪያ ጊዜ ብቸኛው ምስክር ጉባኤ ቤት የቅዱስ ሲኖዶስ ምልአተ ጉባኤ ወሰነ። ቤተ ክርስቲያኑን ትልቅ የሚያስብለውን ትልቅ ስራ ሰራ። 1 ቢሊዮን ብር እየፈጀ ያለው ታላቁ ቤተ ክርስቲያንን ከመመረቁ በፊት ቅድመ ዝግጅት ላይ ነው። ህንፃ ብቻ ሳይሆን የስላሴን ህንፃ እየሰራ ነው። ይህ ነው ሰርቶ ማስመረቅ ማለት። ይቀጥል፣ ይበረታታ። የቅዱስ ሲኖዶስ ምልአተ ጉባኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋሞና አካባቢው ዞኖች ሀገረ ስብከት የዚጊቲ ደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የአብነት ትምህርት ቤት ወደ ምስክር ጉባኤ ቤት እንዲያድግ ወሰነ። ቅዱስ ሲኖዶሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋሞና አካባቢው ዞኖች ሀገረ ስብከት የዚጊቲ ደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የአብነት ትምህርት ቤት ወደ ምስክር ጉባኤ ቤት እንዲያድግ በብዙ ዝግጅትና ድካም አፈጻጸም ፕሮፖዛል ጋር የቀረበውን ጥያቄ በመሆኑና በደቡብ የሀገራችን ክፍልም የአብነት ትምህርት ቤቶችና የምስክር ጉባኤ ቤትን ከማስፋፋትና ከማጠናከር አኳያ ጥያቄው ሊበረታታ የሚገባ በመሆኑ የጉባኤ ምስክር ቤቱ በቅዱስ ሲኖዶስ እውቅና ተሰጥቶት እየሰራ እንዲቆይ ሆኖ በቀጣይ መተዳደሪያ ደንብ እና በጀቱ ተጠንቶ ቀርቦ በቅዱስ ሲኖዶስ በኩል ውሳኔ እንዲሰጥበት ይደረግ በማለት ቅዱስ ሲኖዶስ ወስኗል። በመጨረሻም አሳዛኝ የዜና መረጃ ደረሰን። በቦሌ ሀገረ ስብከት በአጋርፋ ወረዳ ኦዳ ነገሌ ቀበሌ ነዋሪዎች የሆኑ 6 የቤተ ክርስቲያናችን አባላት አንድ ካህንና 5 ምዕመናን ግንቦት 13 ቀን 2016 ዓመተ ምህረት ከምሽቱ 4 ሰዓት ባልታወቁ ግለሰቦች ታግተው መወሰዳቸው ይታወቃል። ሆኖም እስካሁን የገቡበትን እንዳልታወቀ የአካባቢው ፖሊስ አሳውቋል። በቦሌ ሀገረ ስብከት በአጋርፋ ወረዳ ኦዳ ነገሌ ቀበሌ ነዋሪዎች የሆኑ 6 የቤተ ክርስቲያናችን አባላት አንድ ካህንና 5 ምዕመናን ግንቦት 13 ቀን 2016 ዓመተ ምህረት ከምሽቱ 4 ሰዓት ባልታወቁ ግለሰቦች ታግተው መወሰዳቸውን ከተሰማበት ሰዓት ጀምሮ የቦሌ ዞን ጸጥታ አካላት ታጋቾቹን ለማስለቀቅ ከፍተኛ ጥረት እያረጉ ያሉ መሆኑን ያረጋገጥን ቢሆንም እስካሁኗ ሰዓት ያሉበት ቦታ ባለመታወቁ ሁላችንም ከፍተኛ ሐዘን ላይ እንገኛለን። ስለሆነም የሚመለከተው አካል ሁሉ እንዲያውቅና ወገኖቻችን በሰላም ወደ ቤታቸው እንዲቀላቀሉ አምላከ ቅዱሳን ፈቃዱ ይሆን ዘንድ በጸሎታችሁ አግዙን ብለዋልም። የተከበራችሁ የሰልስት ዕለታዊ ቤተሰቦቻችን ለዛሬ የያዝንላችሁ የዜና እወጃ ይህንን ይመስል ነበር። በቀጣይ በሌላ የመረጃ ጥንቅሮች እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ መረጃችን እስከ ዓለም ጥግ ድረስ እንዲሰማ በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ ያበቃን። ቸር ሰንብቱ።